ሰላም ውዶቼ፣ እንዴት ናችሁ? ዛሬ ይሄን የመሰለ ቆንጆ ክክ ወጥ በእንቁላል እንዴት እንደሚሰራ አሳያችኋለሁኝ። በጣም ቆንጆ ነው፣ ትወዱታላችሁ። ሽንኩርት እንደዚህ በርከት ታረጋላችሁ። ሽንኩርቱን በደንብ ጥብስ ታረጉታላችሁ ውሃውን እስከሚጨርስ ድረስ። ይኸው እያማሰልኩኝ እንደምታዩት ልክ ውሃውን የጨረሰ ሲመስላችሁ ዘይታችሁን ታደርጋላችሁ ማለት ነው። እና በዘይታችሁ በደንብ ጥብስ አድርጋችሁ ትሰሩታላችሁ። በጣም የሚገርመው ይሄ ብዙ ጊዜ እኔ ገጠር አካባቢ ነው እማቀው እና የገጠሩ ክክ ሲሰሩ እንደዚህ ፍጭት ይሄ አለ አይደለ ድቅቅ አድርጎ ምናምን ነው አዲስ አበባ ከተማ የሚሰራው። እነሱ ጋር ግን ቁጭ ቁጭ ክኩ ሳይፈራርስ እንደዛ አድርገው ነው የሚሰሩት እና እንዴት እንደሚጣፍጥ ልነግራችሁ አልችልም። ዛሬ እንደነሱም ባይሆን ግን የእነሱን የመሰለ ነገር አሳያችኋለሁኝ። የገጠር ወጥ በጣም ነው የሚጣፍጠው ታውቃላችሁ። እና እሱን የመሰለ ለመስራት ይኸው እንደምታዩት ሽንኩርቴን በደንብ በውሃ ከጠበስኩት በኋላ ዘይት አድርጌ በርበሬ እንደዚህ አድርጌ በደንብ አቁላለዋለሁኝ። ቁሌቱ ላይ ነው ብዙ ጊዜ ወጥ ማተኮር ያለባችሁ። ቁሌቱ ቆንጆ ከሆነ የትኛውም ነገር እዚህ ላይ ዶሮ ብትጨምሩ፣ ስጋ ብትጨምሩ፣ ምስር ብትጨምሩ፣ any ነገር ብትጨምሩ ቁሌቱ ቆንጆ ከሆነ ሁሉ ነገር ይጣፍጣል። ቁሌቱ ላይ ካልመጣላችሁ ግን ምንም ነገር ሊመጣላችሁ አይችልም። እና አሁን እንደዚህ ካቁላላሁኝ በኋላ ነጭ ሽንኩርት አደረግኩኝ። ከነጭ ሽንኩርቱ በኋላ ኮረሪማ አድርጌበታለሁኝ። እና ኮረሪማና ጨው ነው ያደረግኩት እዚህ ላይ። ከዛ ክኩን እዩት እንዴት እንዳደረግኩት። እንትን አላለም፣ አልጨፈለኩትም። ገንፈል አድርጌዋለሁ። መጀመሪያ ያልነገርኳችሁ በደንብ ገባ ሳይል በቃ ገባ ያለው ክክ ነው። በቃ ገንፈል አድርጌበት እንደሱ እንዳይፈርስ ስለፈለግኩ ማለት ነው። አብሬ እንደዚህ እያቁላላሁኝ እዩት። እንደዚህ እንደዚህ እያቁላላሁኝ ክኩን ሳይፈርስ ራሱን እንደጠበቀ ማለት ነው። ይዘቱን እንደጠበቀ ሳይፈርስ እንደዚህ ውሃ፣ ትኩስ ውሃ ነው ጣል እያደረግኩኝ እያማሰልኩኝ ያለውን ነገር ይዘት እንዲኖረው ማለት ነው። ቆንጆ እንዲሆን እንዳይፈራርስ ማለት ነው። እንደሱ ካደረግኩኝ በኋላ እንዳልኳችሁ የተለያየ ቅመም መከለሻ አድርጌበታለሁኝ። አሁን ከዚህ በኋላ መጨመረው መከለሻ ነው። መከለሻ ትንሽም ኮረሪማ ቀደምም አድርጌበታለሁ። እሱን እሱን እያደረጋችሁ በደንብ እንደዚህ ታዋህዱታላችሁ። ውሃውና ክኩ ቁሌቱ እንትን ማድረግ አለበት፣ መዋሃድ አለበት። አለበለዛ ያልበሰለ ነገር የምታውቁት እንዴት ነው? እንጀራው እንደዚህ አድርጋችሁ ብድግ ስታደርጉ ውሃ ፍስስ ይላል። ያ ስላልተዋሃደ ነው፣ በደንብ ስላልተንተከተከ ነው። እንዲተከተክ ጊዜ ትሰጡታላችሁ ማለት ነው። እንቁላል ቀቅዬ እንደዚህ እንደ ዶሮ እንቁላሉን ቁጭ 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 አድርጌያለሁ። አቤት ሲጣፍጥ ልነግራችሁ አልችልም። በጣም ቆንጆ በቃ ዶሮ ወጥ አጥንቱ የለም እንጂ የዶሮ ወጥ taste ነው እዚህ ውስጥ ያለው። አጥንቱን ደግሞ ያው በክክ ለውጠነዋል ማለት ነው። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ሁል ጊዜ የምትበሉት ይሆናል። ያው እንጀራው እንደዚህ ብድግ ሳደርግ አንድ የሚፈስ ውሃ የለም። ይኸው ከላይም እንደዚያ አንድ ፍስስ የሚል የለም። ይሄ ማለት በደንብ በስሏል ማለት ነው። ሞክሩት። Bye።